አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክቡራትና ክቡራን የቻነላችን ታዳሚዎች እንደምንውላችኋል። ለቀኑ ባዘጋጀናቸው ልዩ ልዩ መረጃዎች ተመልሰን መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ከድር መርቱ ከሙዚቃ ህይወት መሰናበቱንና ከዚህ በኋላ በኢስላም መንገድ ላይ እንደሚሰራ በዛሬው ዕለት በይፋ ገለጸ። በዛሬው ዕለት በፌስቡክ ገጹ ላይ በኦሮምኛ ቋንቋ የቀጥታ ስርጭት በቪዲዮና በጽሁፍ መልእክቱን ያስተላለፈው ከድር መርቱ ሰውየው ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም መጥፎ ንግግር የተናገረውን ነገር ከሰማሁበት ቀን ጀምሮ ሁሉም ነገር አስጠላኝ፣ ለሙዚቃ ጠላው፣ ቀልቤ ተሰበረ ብሏል። የኔ ነቢይ ረሱል ሰለላሁ ዐለይሂ ወሰለም የተሰደቡበት ዱንያ ውስጥ ተደስቼ ሙዚቃን ለመጨፈርና ለማስደነስ ሞራልም ሆነ ደስታም የለኝም ብሏል። የኔ ነቢይ ሰለላሁ ዐለይሂ ወሰለም የጀመሩትን የዳዕዋ ጉዞ ለመጓዝ ሙዚቃ አቁሜያለሁ። ሙዚቃ ያቆምኩት በሰው ግፊት ሳይሆን አላህ መልካም ፍቃዱ ሆኖ ነው ብሏል። ሁላችሁም እንኳን ደስ ያላችሁ ያለው ከድር መርቱ ጀግና ማለት አላህና ረሱል ሰለላሁ ዐለይሂ ወሰለምን አምኖ ነፍሱ የፈለገችውንና የወደደችውን ነገር ለአላህ ፍቅር ሲል እየተወ ነው ሲል አክሏል። ከአሁን በኋላ እስልምናን ማስፋፋት፣ የኢስላምን ተልእኮ ለሰው ልጆች ማድረስ ትልቁ የህይወት ግቤ ነው። በአላህ ፍቃድ በዚህ መንገድ ላይ ትግል አደርጋለሁ ብሏል። እስልምና ለዚህ ዱንያ የሰላምና የፍቅር መንገድ፣ የሁከትና የውድቀት መንገድ አይደለም ያለው ከድር ይህንኑን ተልእኮ ለማድረስ የሚሆን መሆኑን ገልጿል። ከድር መርቱ ከዚህ ቀደም ከሀሩን ሚዲያ ጋር ባደረገው ቆይታ ውብ መልእክቶቹን ማስተላለፉ የሚታወቅ ነው። በቀጣይ መረጃም በምዕራብ ሸዋ ዞን ደገሌ ጋቲራ ቀበሌ 11 ሰዎች በሸኔ መገደላቸው ተሰማም። በኦሮሚያ ክልል ምዕራብ ሸዋ ዞን አምቦ ከተማ አካባቢ በምትገኘው ደገሌ ጋቲራ ቀበሌ ልዩ ቦታ ወዴሳ በምትሰኘው ቦታ 11 አርሶ አደሮች መንግስት ኦነግ ሸኔ በሚለውና ራሱን የኦሮሞ ነጻነት ሰራዊት በሚለው ቡድን መገደላቸው ተሰምቷል። አዲስ ማለዳ ጋዜጣ እንደዘገበው ከሆነ ግድያው የተፈጸመው ባሳለፍነው ታህሳስ 11 ቀን 2014 ነው። ታጣቂ ቡድኑ በንጹሃን ላይ ጥቃት ያደረሰው ብሔርንና ማንነትን መሰረት አድርጎ ነው እየተባለ ሲሆን ግድያው የተፈጸመው በአርሶ አደሮች ላይ ብቻ ሳይሆን በህፃናት ልጆችም ጭምር መሆኑ ነው እየተነገረው። ከምሽቱ 6 ሰዓት ገደማ ተፈጽሟል በተባለው ግድያ ከመፈጸሙ አንድ ሳምንት በፊት ከ40 በላይ የሚሆኑ ታጣቂዎች አርሶ አደሮቹን ከቤታቸው አስወጥተው ትዕዛዝ እንደሰጧቸው ተገልጿል። ትዕዛዙም መሳሪያ አላችሁ፣ ስለዚህ ለእኛ ታስረክቡናላችሁ፣ ካልሆነ ግን ተመልሰን መተን እንገድላችኋለን የሚል እንደነበር ነው ጋዜጣው ያመላከተው። ከታጣቂዎቹ ይህ ጥያቄ የቀረበላቸው አርሶ አደሮችም መሳሪያ እንደሌላቸው ለማስረዳት እንደሞከረው የተመላከተ ሲሆን ታጣቂዎቹም መሳሪያ ከሌላችሁ እያንዳንዳችሁ 200,000 ብር ሰብስባችሁ ጠብቁን፣ ይህን ካላደረጋችሁ ግን ከሳምንት በኋላ ስንመለስ እንገድላችኋለን ሲሉ አስፈራርተዋቸው ነበር ነው የተባለው። በታጣቂ ቡድኑ ከተገደሉ ሰዎች መካከል ሰባቱ አርሶ አደሮች እንደሆኑና ቀሪዎቹ አራቱ ሟቾች ደግሞ የአርሶ አደሮቹ ታዳጊ ልጆች መሆናቸውን ነው መረዳት የተቻለው። የሟቾቹ ቤተሰቦችም የደረሰባቸውን ለወረዳው አስተዳደር ቢያሳስቡም ከአቅማችን በላይ ስለሆነ ከፈለጋችሁ እናስታጥቃችሁና ተከላከሉ የሚል ምላሽ እንደሰጧቸው ነው መረዳት የተቻለው። ጉዳዩን በማስመልከት ከኦሮሚያ ክልል ኮሚኒኬሽን ቢሮም ሆነ ከክልሉ ፖሊስ ኮሚሽን ምላሽ አልተሰጠበትም። በቀጣይ መረጃም ሩሲያ በኢትዮጵያ የሚደረገውን የመልሶ ማቋቋም ተግባር እንደምትደግፍ ገለጸም። ድጋፍ ለማድረግ ይረዳ ዘንድም በጦርነቱ ምክንያት የደረሰውን ውድመትና በመሰረታዊነት የሚያስፈልጉ ነገሮችን ለማወቅ ጥረት እየተደረገ መሆኑን የገለጹት አምባሳደሩ በተለይም በመሰረተ ልማትና በተቋማት ላይ ከደረሰው ጉዳትና ውድመት አንጻር መልሶ ግንባታው ብዙ ጥረት ይፈልጋል ብለዋል። በዚህ ሂደት ተግባራዊ እንቅስቃሴ ለማድረግ የእኛ ድርሻ ምን መሆን እንዳለበትም እያሰብን ነው ሲሉ ገልጸዋል። እንደ አምባሳደሩ ገለጻም የሀገራቸው መንግስት ድጋፍ ለማድረግ በኢትዮጵያ መንግስት በኩል የተጠቃለለ የጉዳት ሪፖርት እስከሚወጣ ይጠብቃል። በመቀጠልም የመልሶ ማቋቋም ስራው እንዴት መሆን እንዳለበትና የሩሲያ መንግስት ድርሻ ምን እንደሚሆን የመለየት ስራ ይሰራል ነው ያሉት። ኢትዮጵያ የገጠማትን ችግር እንድትሻገር ተጨባጭና ተግባራዊ እንቅስቃሴ እንደሚደረግም አክለዋል። ይህም ብቻ ሳይሆን የኢትዮጵያ ሕዝብ በሚፈልገው መልኩ ሕይወቱን እንዲመራ ሩሲያ ድጋፏን ትቀጥላለች ብለዋል። የኢትዮጵያ ሕዝብ መብቱ ተከብሮለት የመረጠውንና የፈለገውን ሕይወት እንዲሁም እጣ ፈንታውን የመወሰን የራሱ መብት እንዲከበርለት ሩሲያ ትታገላለች ማለታቸውንም ኢዜአ ዘግቧል። አምባሳደሩ በኢትዮጵያና በሩሲያ መካከል ያለውን ፖለቲካዊ፣ ኢኮኖሚያዊ፣ ሰብአዊ እንዲሁም የትምህርትና የጤና ዘርፍ ትብብር እያደገ መምጣቱንም አውስተዋል። የሀገራቱ ዲፕሎማሲያዊ ግንኙነት ከምዕተ ዓመት በላይ መሆኑን በመጥቀስም ወደፊት ራሽያ በኢትዮጵያ የውስጥ ጉዳይ ላይ የሚደረገውን ጣልቃ ገብነት መቃወሟን ትቀጥላለች ብለዋል። በቀጣይ መረጃም የሶማሊያ ፕሬዝደንት መሐመድ ፋርማጆ የሶማሊያ ጠቅላይ ሚኒስትር መሐመድ ሁሴን ሮብልን ከስልጣን ማገዳቸውን ገለጹ። ጠቅላይ ሚኒስትሩ ከስልጣናቸው የታገዱት በሙስና ወንጀል ተጠርጥረው ነው። ፕሬዝደንቱና ጠቅላይ ሚኒስትሩ ከሶማሊያ ፕሬዝደንታዊ ምርጫ ጋር በተያያዘ በተደጋጋሚ ግጭት ውስጥ ገብተዋል። የሶማሊያ ፕሬዝደንታዊ ምርጫ ባሳለፍነው ዓመት ሚያዝያ ወር ላይ መካሄድ ያለበት ቢሆንም በኮሮና ቫይረስ ምክንያት ተራዝሟል። በምርጫው መራዘም ምክንያት የፕሬዝደንት መሐመድ ፋርማጆ ስልጣን ተራዝሟል በሚል ወደ ግጭት የገቡት ጠቅላይ ሚኒስትር መሐመድ ሁሴን ሮበል በመጨረሻም በተደረገ ውይይት ሁለቱ መሪዎች ሰላም አውርደው ነበር። ፕሬዝደንት ሞሐመድ ፋርማጆ ጠቅላይ ሚኒስትሩ ከመሬት ወረራ ጋር በተያያዘ የሙስና ወንጀል ምርመራ ላይ ጣልቃ ገብተዋል በሚል ከስልጣናቸው አግደዋቸዋል። የሶማሊያ ሁለቱ መሪዎች ዳግም ወደ ግጭት መግባት ፕሬዝደንታዊ ምርጫው ከመካሄዱ በፊት በሀገሪቱ ግጭት እንዳይቀሰቀስ ተሰግቷል። በቀጣይ መረጃም 18 የአሸባሪው ሸኔ አባላት ላይ እርምጃ ተወሰደ። በምዕራብ ሐረርጌ ዞን ሚኤሶ ወረዳ ለሽብር ድርጊት ሲንቀሳቀሱ የነበሩ 18 የአሸባሪው ሸኔ አባላት በህዝቡ ጥቆማና በጸጥታ አካላት የተቀናጀ ስራ እርምጃ የተወሰደባቸው መሆኑ ተገለጸ። የጸጥታ አካላት እነዚህ የሽብር ቡድኑ አካላትን ከሚኤሶ ወረዳ አንስቶ እስከ ጉምቢ ቦርዴዶ ወረዳ በማሳደድ እርምጃ የወሰዱባቸው መሆኑን የሚኤሶ ወረዳ ፖሊስ መምሪያ ኃላፊ ሳጅን ኦላና አህመዲን ከድር ተናግረዋል። የምዕራብ ሐረርጌ ዞን የአስተዳደርና የጸጥታ ቢሮ ኃላፊ አቶ ታምሩ ኢዴቻ በበኩላቸው እነዚህ የሽብር ቡድኑ አባላት የሐረርጌን ሕዝብ ማንነት ሳያውቁ ለጥፋት ድርጊት ሲንቀሳቀሱ በህዝቡ ጥቆማ ለዚህ ቅጣት ተዳርገዋል ብለዋል። ከሚኤሶ ወረዳ አንስቶ እስከ ጉምቢ ወረዳ በተደረገ ኦፕሬሽን 18 የአሸባሪው ሸኔ አባላት ላይ እርምጃ መወሰዱን፣ አራቱ በቁጥጥር ስር መዋላቸውን እንዲሁም 11 ክላሽ እና 14 ሙሉ የጥይት ኮርታዎች መያዛቸውን የቢሮ ኃላፊው መናገራቸውን ኦቢኤን ዘግቧል። ተመሳሳይ እርምጃ በሽብር ቡድኑ ላይ መወሰዱ ይቀጥላል ያሉት የምዕራብ ሐረርጌ ዞን የአስተዳደርና የጸጥታ ቢሮ ኃላፊ አቶ ታምሩ ኢዴቻ የቡድን እስከሚጠፋ ድረስ ህብረተሰቡ መረጃዎችን ለጸጥታ አካላት እየሰጠ ድጋፉን አጠናክሮ መቀጠል እንዳለበትም ጥሪ አቅርበዋል። ክቡራን አድማጮቻችን ለቀኑ ያዘጋጀንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን እናመሰግናለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻነላችንን subscribe በማድረግ የደወል ምልክቷን መጫኑን አይርሱ።